ባለፉት ጥቂት ቀናት እንደተዘጋ ስለሚነገረው የኢትዮጵያና ኤርትራ ድንበር ስለ ጉዳዩ መረጃ እንደሌላቸው የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለም ተናገሩ። ቃል አቀባዩ ይህን ያሉት ዛሬ በተለያዩ ጉዳዮች ላይ በሰጡት ጋዜጣዊ መግለጫ ላይ ለቀረበላቸው ጥያቄ በሰጡት ምላሽ ነው። አቶ መለስ ጨምረውም ስለ ጉዳዩ ዝርዝር መረጃ ይዘው በቅርቡ አስተያየት እንደሚሰጡም ገልጸዋል። በተያያዘም በኢትዮጵያ የኤርትራ አምባሳደር አቶ ሰመረ ርዕሶም የሹመት ደብዳቤያቸውን ዛሬ ለፕሬዝዳንት ሳህለወርቅ ዘውዴ ማቅረባቸውን በቅርቡ በፕሬዝዳንቷ በአምባሳደርነት የተሾሙት የውጭ ጉዳይ ሚኒስቴር ቃል አቀባይ መለስ አለም አሳውቀዋል። አቶ መለስ በመግለጫቸው ያነሱት ሌላኛው ነጥብ በመጪው ታህሳስ 22 2011 ዓ.ም ይጠናቀቃል ተብሎ የሚጠበቀውን የኢትዮጵያ የተባበሩ መንግስታት ድርጅት የጸጥታው ምክር ቤት ተለዋጭ አባልነት ነው። ለ2 ዓመታት ያህል ተለዋጭ አባልነቱን ይዛ የቆየችው ኢትዮጵያን በመተካት ደቡብ አፍሪካ ቦታውን ትረከባለች። ኢትዮጵያ የተለዋጭ አባልነቱን ስትይዝ በታሪኳ ለሶስተኛ ጊዜ ነበር። አቶ መለስ የኢትዮጵያን የቆይታ ጊዜ ስኬታማና የሀገርን ጥቅም ያስጠበቀ ነበር ሲሉ ገልጸውታል። የአፍሪካ ቀንድ ደህንነት እንዲሁም ዓለም አቀፉ ሰላም የማስጠበቅ እንቅስቃሴዎች ኢትዮጵያ በተለዋጭ አባልነቷ ወቅት ትኩረት ሰጥታ የሰራችባቸው ጉዳዮች ናቸው ብለዋል አቶ መለስ። በተለይ በደቡብ ሱዳንና በሶማሊያ ጉዳይ በተባበሩ መንግስታት ድርጅት የጸጥታው ምክር ቤት ይከናወኑ በነበሩ ውይይቶችና የውሳኔ ሀሳቦች ላይ የኢትዮጵያ ግብአት ፋይዳው ላቅ ያለ ነበር እንደ ቃል አቀባዩ አነጋገር። ቃል አቀባዩ እንደገለጹት ባለፉት 6 ወራት ባህር አቋርጠው ወደ ሳውዲ አረቢያ የተጓዙና የጉዞ ሰነድ የሌላቸው 44,500 ኢትዮጵያውያንን የውጭ ጉዳይ ሚኒስትር ከሌሎች አካላት ጋር በመተባበር ወደ አገር ቤት እንዲመለሱ አድርጓል። ሕይወታቸውን ለአደጋ አጋልጠው ወደ ሳውዲ አረቢያ የሚሄዱ ዜጎች ቁጥር እየቀነሰ ያለ መሆኑን የገለጹት አቶ መለስ ጅዳ የሚገኘው ቆንስላ ሁለት ባለሙያዎችን ለዚህ ጉዳይ መድቧል ብለዋል። ባለፉት 2 ሳምንታት ብቻ ከ4000 በላይ ዜጎችን ከተለያዩ የአፍሪካና የመካከለኛው ምስራቅ ሀገራት እንዲመለሱ ተደርጓል ሲሉም አክለው መናገራቸውን ቢቢሲ በድረገጹ አስነብበዋል። ሕጋዊ የስራ ስምሪት ስምምነት ከተለያዩ ሀገራት ጋር መፈራረም መጀመሩን የገለጹ ቃል አቀባዩ ሕገወጥ የሰዎች ዝውውር መስመሮች ሶስት መሆናቸውን አውስተዋል። በዋናነት ከደቡብ ምዕራብ ኢትዮጵያ በመነሳት በኬንያ በኩል መዳረሻውን ደቡብ አፍሪካ የሚያደርገው የመጀመሪያው መስመር ሲሆን፣ አዲስ አበባና አማራ ክልልን ማዕከሉ አድርጎ በሱዳን ወደ ሊቢያና ከዚያም ወደ አውሮፓ የሚሄደው ሁለተኛው መስመር ነው። አማራና ትግራይ እንዲሁም አፋርን ማዕከል ያደረገና በየመን ወደ ሳውዲ አረቢያ የሚያቀናው ደግሞ ሌላኛው መስመር ነው ተብሏል።